ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን በክርስቶስ ኢየሱስ ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከና የተቀደሰ ይሁን። ጌታ ኢየሱስ ጌታ ነው። የዚህ ውድ ቤተሰብ ቻናል ወንድሞችና እህቶች ጌታ ኢየሱስ ዘመናችሁን ይባርክ ማለት እወዳለሁ። እንኳን በሰላም ቆያችሁኝ። ጌታ ኢየሱስ የተባረከና የተቀደሰ ይሁን። ዛሬ እንግዲህ ወደ እናንተ አጭር መልእክቶችን ወይንም የእግዚአብሔርን ቃል የእግዚአብሔርን ትምህርት ይዤ መጥቻለሁ። በተለይ ስለ ጋብቻና ስለ እጮኝነት ያው ጀምርላችኋለሁ ብዬ ቃል ገብቻለሁ። ስለዚህ ትምህርታችንን አሁን ጀምረናል። ጌታ ኢየሱስ ይባረክ። በዚህ አጋጣሚ አዳዲስ የሆናችሁ ወንድሞች እና እህቶች ሁላችሁም ማለት ነው እንኳን በሰላም መጣችሁ ቤት ለእምቦሳ ብያለሁ። እንግዲህ ያው በቅርብ ነው የጀመርኩት ይህንን ፕሮግራም። ለሰዎች እንግዲህ በጣም ጥያቄ ሲቀርብ ያው በ social media በዋትሳፕ እና በተለያየ condition ነበረ የምናገለግለው ትምህርት የምንሰጠው። ከ3 ዓመት ከ4 ዓመት በፊት ወደ 26 የሚያክሉ በላይ ርዕሶችን አስተምሬያለሁ። ጌታ ኢየሱስ ጌታ ነው። አሁን ደግሞ በዩቱብ ቀጥታ ማለት ነው እሱ ቪዲዮ ሁሉም ሰው ቢያየው በጣም አሪፍ ነው በሚል በሰዎች ሀሳቤን ትምህርት ጀምሬያለሁ። ያው እንደምታውቁት አዳዲስ ነን፣ ገና አልበዛንም። ስለዚህ ሁላችሁም subscribe እንድታደርጉ፣ like እና share comment ም እንድትሰጡ በጌታ ፍቅር እጠይቃችኋለሁ። ከዛ በቀረ ግን ምናልባት ጥያቄ ካላችሁ ደግሞ እኔን መጠየቅ ይቻላል። ጌታ ኢየሱስ በረዳኝ መጠን ለእናንተ መልስላችኋለሁ። ኢየሱስ ጌታ ነው። ዛሬ እንግዲህ ወደ ዋናው ትምህርቴ ከመግባቴ በፊት በተለይ መጽሐፍ ቅዱስ ያላችሁ ሰዎች መጽሐፍ ቅዱስ ላይ ያለውን የጋብቻን ትምህርት፣ የእጮኝነትን ትምህርት በጣም ሰፋ አድርገን ከእግዚአብሔር አንጻር ከእግዚአብሔር መንፈስ አብረን እንመራለን፣ አብረን እንማራለን። ጌታ ኢየሱስ ጌታ ነው። እንግዲህ እንደምታውቁት በዓለም ዙሪያ እጅግ በጣም አስፈሪ፣ እጅግ በጣም ከባድ፣ በጣም አደገኛ ነገሮች እየተፈጠሩ ነው ያሉት። በተለይ በዚህ አሁን እኛ ባለንበት ዘመን ከጋብቻ ጋር በተገናኘ ጋብቻ በሴትና በወንድና ጋብቻ በተለይ ከቤተ ክርስቲያን ጋር ጌታ ኢየሱስ ያደረገው ጋብቻ እጅግ በጣም አሳሳቢ ላይ ደርሰናል ብዬ አምናለሁ። ጌታ ኢየሱስ ጌታ ነው። ዛሬ ምናልባት ስለ ቤተ ክርስቲያን ስለ ኢየሱስ ጋብቻ ያለውን ነገር ሳይሆን ምናልባት በሴትና በወንድ ልጅ መሀል ያለውን ጋብቻ መጽሐፍ ቅዱስ ላይ የሚናገረውን ነገር ነግራችኋለሁ። እንግዲህ ዓለማችን ቀን በቀን ክፋቷ እየጨመረ ነው የሚሄደው፣ አመፃው እየጨመረ ነው የሚሄደው፣ ተንኮሏ እየጨመረ ነው የሚሄደው። አመፃ እየጨመረ በሄደበት ሰዓት ላይ ደግሞ የእግዚአብሔር የሆኑ ልጆች በእግዚአብሔር ቃል cover መደረግ አለባቸው ብዬ አምናለሁ። ጌታ ኢየሱስ ጌታ ነው። በእግዚአብሔር ቃል መሸፈን አለባቸው። አሜን። በእግዚአብሔር ቃል መመራት አለባቸው። ለዛ ነው የእውነት መንፈስ በመጣ ጊዜ ይላል ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል የሚል ቃል ከመጽሐፍ ቅዱስ ላይ እናገኛለን። ስለዚህ ወደ እውነት ሁሉ ሲመራን የእግዚአብሔር መንፈስ አንዱ ከሚመራን ነገር አንጻር ደግሞ ስንመለከት ጋብቻ ነው። በነገራችን ላይ እግዚአብሔር ስራውን የሚሰራበት፣ እግዚአብሔር በጣም ክብሩን የሚገልጥበት፣ እግዚአብሔር እዚህ ምድር ላይ ካስቀመጣቸው ነገሮች አንጻር የመጀመሪያው ትልቁ የእግዚአብሔርን ክብር እግዚአብሔር መግለጥ ማሳየት የሚፈልግበት አንዱ ምንድን ነው ብላችሁ ከጠየቃችሁኝ የጋብቻ ማዕከል ነው። ስለዚህ እግዚአብሔር በጋብቻ ውስጥ በጣም ብዙ ነገሮችን invest ያደርጋል። በጋብቻ ክብሩን ይገልጣል። በጋብቻ ኃይሉን ይገልጣል። በጋብቻ ጸጋውን ይገልጣል። በጋብቻ ውስጥ ነው። Even ቤተክርስቲያን ብዙ ጤናማ አባላቶች አሏት የሚባለው አንድ ቤተክርስቲያን በቤታቸው የታመኑ፣ ለቤታቸው የተቀደሱ፣ ለቤታቸው የኖሩ፣ ቤታቸውን በአግባብ የሚመሩ ሰዎች ካሏት ነው። እና አንድ ቤተክርስቲያን የሰው ብዛት ስላላት አይደለም በጣም ትልቅ ቤተክርስቲያን ነች የምትባለው። ስለዚህ አንድ ቤተክርስቲያን በጣም በጣም ጠንካራ ህብረት አላቸው የሚባለው በጋብቻ፣ በእግዚአብሔር ጋብቻ ጤናማ የሆነ አመለካከት፣ ጤናማ የሆነ ራዕይና vision፣ ራሳቸውን የሚመሩ፣ ቤታቸውን በአግባብ የሚያስተዳድሩ፣ govern የሚያደርጉ ባለትዳሮች ካሏት አንድ ቤተክርስቲያን ጠንካራ ትሆናለች። ለዛ ነው በተለይ ጢሞቴዎስ ላይ ሲናገር መጽሐፍ ቅዱስ ማንም ኤጲስቆጶስነትን ቢወድ ይላል። አቤት፣ ማንም ኤጲስቆጶስነትን ቢፈልግ ይህን መልካም ስራ ይመኛል የሚለውን ሊተገብር ይገባል ይላል። እና ከዛ መካከል አንዱ ምንድን ነው ከተባለ ራስን control በማድረግ ቤቱን መምራት የሚችል ነው ማለት ነው። እንግዲህ ወደ ዛሬ ትምህርት እስቲ ልግባ። በተለይ ጋብቻ እንግዲህ ሲጀመር ጋብቻ የእግዚአብሔር ሐሳብ የእግዚአብሔር ቃል እንደሆነ መጽሐፍ ቅዱስ በጣም ይነግረናል። እንግዲህ የመጀመሪያውን ሰው ስንመለከት አዳም፣ እግዚአብሔር እንግዲህ ለአዳም የተናገረው ነገር አለ። እግዚአብሔር ሁሉም ነገር ፍጥረት ከፈጠረ በኋላ ዘፍጥረት ምዕራፍ 1 ላይ፣ መጽሐፍ ቅዱስ ያላችሁ ሰዎች ዘፍጥረት ምዕራፍ 1 ላይ ስታነቡ እግዚአብሔር ፍጥረትን ሁሉ እንደፈጠረ፣ እያንዳንዱ ነገር በሰማይና በምድር ያለውን ነገር ሁሉ create አድርጎ ከጨረሰ በኋላ የሰውን ልጅ እንደፈጠረ ከአፈር ከመሬት መጽሐፍ ይናገራል። እንግዲህ እኛ የተፈጠርነው ይህ ስጋችን normally ከአፈር ነው የተሰራው፣ ወይንም ደግሞ made in አፈር በሉት፣ ከብረት አይደለም፣ ከአፈር ነው የተሰራው። እግዚአብሔር የሚገርማችሁ ነገር ግን ይህን የከበረውን ስጋ ሲሰራው ለዓላማ ለአጀንዳ እንደሆነ መጽሐፍ ቅዱስ በጣም ያስተምረናል። እንግዲህ እግዚአብሔር አዳምን ከፈጠረ በኋላ አዳም ብቸኛውን ነበር ይላል መጽሐፍ ቅዱስ ያስተምረን። አቤት ብቻውን ነበረ እና እግዚአብሔር ምንድን ነው ያለው? የሚመቸው ረዳት እንፍጠርለት ብሎ እግዚአብሔር ለአዳም ምን አደረገ? አጋዥ ወይንም ረዳት እንደፈጠረ መጽሐፍ ቅዱስ በጣም ይናገራል። መጽሐፍ ቅዱስ ያላት ሰዎች በተለይ ዘፍጥረት ምዕራፍ 2 ቁጥር 18 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ አነበዋለሁ። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ይላል። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ ምን አይደለም መልካም አይደለም ካለ በኋላ የሚመቸው ረዳት ምንም በለት እንፍጠርለት ይላል። እንግዲህ በዚህ ምዕራፍ ላይ የምንመለከተው ስለ ጋብቻ፣ ጋብቻ በሰው የተጀመረ አይደለም። ጋብቻ በሆነ church መሪ ሽማግሌዎች የተጀመረ እንዳልሆነ፣ ጋብቻ በሆነ ፓስተር፣ በሆነ ጋብቻ አስተማሪ ወይ በእኔ እንዳልተጀመረ፣ የጋብቻ የሚባለው ራሱ ጋ ብቻ የሚለው እንትና ከእንትና ጋር ብቻ፣ እከሌ ከእንትና ጋር ብቻ፣ እንትና ከእሷ ጋር ብቻ፣ እሱ ከእንትና ጋር ብቻ የሚለውን ርዕስና ሀሳብና ይህንን ፍላጎት ያመነጨው ቀበሌ ተሰብስቦ ወይንም ደግሞ ሪፖርት አድርገን ፖለቲካ አክቲቪስቶች በጣም አዋቅረው ያመጡት ሀሳብ እንዳልሆነ ግን እግዚአብሔር ራሱ የፈጠረው ሀሳብ፣ መለኮታዊ ተቋም፣ መለኮታዊ ጥሪ፣ መለኮታዊ ሀሳብ እንደሆነ መጽሐፍ ቅዱስ ይናገራል። Kanaafuu gaafa Macaafa Qulqulluu keessatti gaafa ilaallee jennu gaa'illi kan jalqabame namaan osoo hin ta'in Waaqayyo duwwaadhaan akka ta'e, gaa'illi kan uumame akkaataa fi bifa Waaqayyootiin akka ta'e Macaafni Qulqulluun gaafa dubbatu, gaa'ila kana yeroo uumu waa'ee namootaatiif, dhala namootaatiif, saba namootaatiif, haalataa fi jireenya bahuu namoota hundumaa keessatti illee akka nama fayyadu, akka nama gargaaru, namni sun akka itti eebbifamu Waaqayyo gaa'ela uumeera jechuudha. Waaqayyoon haa eebbifamu. ጌታ ኢየሱስ የተባረከና የተቀደሰ ይሁን። ስለዚህ አዳም ጋብቻን የተቀበለው ወይንም ደግሞ ትዳርን የተቀበለው፣ ሚስትን የተቀበለው ለምኖ ወይንም ደግሞ ሮጦ ጫማውን ጨርሶ በጣም ከሙሉ ወንጌል church ሲያጣ ቃለ ሕይወት ገብቶ፣ ከቃለ ሕይወት ሲያጣ ኤምኬሲ፣ ከኤምኬሲ ሲያጣ ገነት church፣ ከገነት church ደግሞ ሰው ሲያጣ መካነ ኢየሱስ እየገባ ዓለምን እየዞረ በሙሉ አይደለም ሚስትን ያገኘው። በእርግጥ መጽሐፍ ቅዱስ ሲናገር ሚስትን ያገኘ በረከትን አገኘ ይላል። ይሄ ማለት ግን ውጣና ፈልግ ማለቱ ግን አይደለም። ያለ እግዚአብሔር ፍላጎት፣ ያለ እግዚአብሔር ፍቃድ ወጥተህ ብትፈልግ ሰው እንጂ የምታገኘው ሚስት አታገኝም። ወጥተሽ ብትፈልጊ ወንድ ነው የምታገኘው፣ ባል ግን አታገኝም። ስለዚህ መጽሐፍ ቅዱስ የተናገረው ሰውየው አርፎ ስራውን እየሰራ፣ ሰውየው በራሱ በመንፈሳዊ ነገር ላይ እያጠበጠበ ሳለ ይላል መጽሐፍ ቅዱስ፣ የሚመቸው ረዳት እንፍጠርለት አለ ይላል። እና ለአዳም እስከ ዛሬ ምቹ ረዳት አልተፈጠረም። በአንበሳ ተከቦ ሊሆን ይችላል፣ በጅብ ተከቦ ሊሆን ይችላል፣ በእባብ በጊንጥ ተከቦ ሊሆን ይችላል። በተለያየ በገነት ውስጥ ባሉ አራዊቶች፣ ባሉ እንስሶች በሙሉ ተከቧል። ግን ለአዳም የሚያስፈልገውን ግን መልካም ወይንም ደግሞ ረዳት still now አዳም አላገኘም። ስለዚህ የሰውን ደካማ ጎን የሚያውቅ እግዚአብሔር ብቻ ነው። ሰውን የሚረዳ፣ ሰውን የሚያግዝ፣ እዚህ ቦታ ላይ እንዲህ ብትሆኚ ይሄ ይጠቅምሻል ብሎ የሚያሰጥሽ የሚያደርግልሽ ማን ነው? እግዚአብሔር ብቻ ነው። ስለዚህ የእግዚአብሔርን ድምፅ በመስማት ማረፍ እንዲሆንላችሁ በጣም እፈልጋለሁ። እንግዲህ የሚመቸው ረዳት እንፍጠር ካለ በኋላ እግዚአብሔር ሔዋንን እንደፈጠረ ወይንም ደግሞ ሴት ተብላ ትጠራ ብሎ አዳም ራሱ እንደተናገረ መጽሐፍ ቅዱስ ይናገራል። ምናልባት እስቲ ይሄኛውን በሚቀጥለው ዙር በጣም ማብራራት እፈልጋለሁ። በተለይ ጋብቻ በኤደን ገነትና ከኤደን ገነት በኋላ ያለው ጋብቻ በጣም ልዩነት አለው። ዛሬ በሁሉም ዘንድ እንደ መግቢያ ግን ዋናው ሀሳቤ የሆነው ይሄ እንደ ማብራሪያ ቢሆንም ዋናው ሀሳቤ በተለይ ዕብራውያን ምዕራፍ 13 ላይ የእግዚአብሔር ቃል እናነብና አጭር ነገሮችን እናገርና እንደ መግቢያ በሚቀጥለው ክፍለ ጊዜ በጣም ብዙ ነገሮችን ይዤላችሁ እመጣለሁ። ጌታ ኢየሱስ ጌታ። ዕብራውያን ምዕራፍ 13፣ ዕብራውያን ምዕራፍ 13 ቁጥር 4 ጀምሮ የእግዚአብሔር ቃል ሲናገር እንዲህ ይላል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። በደንብ ተመልከቱ። መጋባት በሁሉ ዘንድ ምን ይሁን? ክቡር ይሁን። ዋ ክቡር ይሁን፣ መኝታውም ንጹሕ ይሁን። ሴሰኞችን አመንዝሮችን ግን እግዚአብሔር ይፈርድባቸዋል። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ይህም ያላብኩ ይብቃችሁ እያለ መጽሐፍ ቅዱስ ዕብራውያን ምዕራፍ 13 ከቁጥር 4 ጀምሮ ያለው ቃል በጣም ያስተምረናል። እንግዲህ መጽሐፍ ቅዱስ ስለ ጋብቻ ሲናገር ጋብቻ በሁሉም ዘንድ ክቡር ይሁን ይላል። ጋብቻ በሁሉም ዘንድ ምን ይሁን? ክቡር ይሁን። ጋብቻ በሁሉም ዘንድ ክቡር ይሁን ብሎ ሲናገር መጽሐፍ ቅዱስ በተለይ ጋብቻ በፕሮቴስታንት ዘንድ ክቡር ይሁን፣ ጋብቻ በካቶሊክ፣ ጋብቻ በሙስሊም ዘንድ፣ ጋብቻ በኦርቶዶክስ፣ ጋብቻ በጃሆቫ፣ ጋብቻ በሂንዱዝም፣ ጋብቻ በየትኛውም አቅጣጫ ስጋ በለበሰ ሰው መካከል ጋብቻ ምን ይሁን? ክቡር ይሁን ካለ በኋላ መኝታው ንጹሕ ይሁን ይላል። አሁን መኝታ የሚባለው ነገር ሰዎች አንዳንድ ጊዜ አንሶላቸው የሚመስላቸው ሰዎች አሉ። ይሄ መኝታው ንጹሕ ይሁን ብሎ ሲናገር የእግዚአብሔር ቃል ብርድ ልብስ የሚመስላቸው ሰዎች አሉ። ጋብቻ መኝታው ንጹሕ ይሁን ብሎ ሲናገር የለበስነው ልብስ ምናልባት የምንተኛበት አንሶላና ትራስ የሚመስላቸው ሰዎች እንዳሉ በጣም ግልጽ ነው። ግን መጽሐፍ ቅዱስ እየተናገረ ያለው ጋብቻ በሁሉም ዘንድ ክቡር ይሁን ካለ በኋላ መኝታውም ደግሞ ንጹሕ ይሁን ይላል። ይሄ መኝታ ማለት የእኛ ሰውነት እንደሆነ ለዛሬ ላሳውቃችሁ እፈልጋለሁ። መኝታችን ንጹሕ መሆን አለበት ይላል። ይሄ ሰውነታችን ንጹሕ መሆን አለበት ከሴሰኞች። ከምንድን ነው ንጹሕ መሆን ያለበት ሲባል ቀጥሎ የሚናገረው ነገር አለ። ከሴሰኞችና አመንዛሪዎችን እግዚአብሔር ይፈርድባቸዋል ይላል። ዛሬ ቅዱሳን ወንድሞችና እህቶች፣ ዛሬ በዓለም ዙሪያ ሰው እየወደቀ ካለበት ነገር አንዱ፣ የኃጢአት መግቢያ ከሆነበት አንዱ ትልቁ እጅግ በጣም አደገኛው አንዱ ምንድን ነው? እሱ ማመንዘር ወይንም ደግሞ ምንዝርና አሊያም ደግሞ ግልሙትናና ዝሙት ነው። በነገራችን ላይ ሰይጣን የተቀቡ ሰዎችን ከሚጥልበት አንዱ መንገድ አንዱ ምንድን ነው? ዝሙት ነው። የተቀቡ ባለራዕዮች የሚበሉበት፣ ጸጋቸው የሚላጭበት፣ ክብራቸውን የሚጥሉበት፣ የሚዋረዱበት። አየህ፣ ጋብቻ በእግዚአብሔር ጋብቻ የተዋቀረ ጋብቻ ባልሆነ፣ የእግዚአብሔር የሰጠ ወይንም ደግሞ እግዚአብሔር በምሪት ለአንተ የሰጠ ጋብቻ ሳይሆን አብዛኛው ሰይጣን fake በሆነ ጋብቻ ሰዎችን በማመንዘር እንዲረክሱ፣ ሰዎች እንዲወድቁ፣ ሰዎች በጋብቻ ባልሆነ ፍሬ እንዲጠመዱ በማድረግ የብዙ ሰዎችን ጸጋ ሲላጭ አይተናል። እንግዲህ መጽሐፍ ቅዱስ ላይ ዛሬ ሰዎች ከሚወድቅባቸው በጣም ሶስት ነገር የሚባሉት አንደኛውና ዋነኛው የሴሰኝነትና የአመንዛሪነት ወይንም የግልሙትና መንፈስ ነው። ይህን ነግራችኋለሁ በኋላ ላይ። አንደኛው ሰው በጣም ከሚፈተንበት ከፍጥረት እስከ ዮሐንስ ራእይ ድረስ የሰው ልጅ የሚፈተንበት ሶስት የኃጢአት መግቢያ የሚባሉ መንገዶች አሉ። አንደኛው ገንዘብን መውደድ ነው። ገንዘብን መውደድ አያችሁ፣ ገንዘብን መውደድ የኃጢአት ሁሉ ምንድን ነው? ስር ነው ይላል ጌታ ኢየሱስ ሲናገር። የኃጢአት ሁሉ ምንድን ነው? ስር ነው። ገንዘብን መውደድ በኋላ የሚመጡ ነገሮች በጣም የትየለሌ ናቸው። ሰው ልትገል ትችላለህ። ከሰው ጋር ለገንዘብ ብለህ ልታመነዝር ትችላለህ። ከሰው ጋር ዝሙት ልትሰራ፣ ብዙ ነገሮች አሉ። ዛሬ ብዙ ሰዎችም ጭምር እየወደቁበት ካሉበት መንገድ አንዱ ይሄ ነው። ገንዘብን መውደድ የኃጢአት ሁሉ ስር መሆኑ። ቀጥሎ የሚገርማችሁ ነገር womanization ነው፣ ወይንም ደግሞ ሴሰኝነት ወይንም ይሄ በአመንዝራ ህይወት መመላለስ፣ በሴሰኝነት ህይወት መመላለስ፣ በግልሙትና ህይወት መመላለስ፣ በዝሙት ህይወት መመላለስ። መጽሐፍ ቅዱስ ሲናገር ምሳሌ ላይም መዝሙር ላይም በጣም ስታነቡ ህዝቤን አሴሰኑ ይላል መጽሐፍ ቅዱስ። ህዝቤ በሚበላው ነገር እና እንደገና በዝሙት እንዲሴስን አደረጉት ይላል። በጣም አብዛኛውን ጊዜ ጠላት እስራኤልን ሲቃወም እስራኤልን በጣም ከሚመታበት አንዱ መንገድ የእስራኤል ህዝብ የሚጠቃበት አንዱ በዚህ በሴቶቻቸው ጉዳይ ነው። በተለይ በዝሙት በተገናኘ ከሴት ጋርና ከወንድ ጋር በተገናኘ condition መዓት ጊዜ እስራኤሎች በጣም እንደወደቁ እግዚአብሔርን በጣም እንደፈረደባቸው ተመልክተናል። ገንዘብን መውደድ፣ እንደገና ሴሰኝነትና በተለይ ይሄ ትዕቢት ወይንም ደግሞ እኔ ብቻ አለሁ ወይንም ደግሞ ከኔ ውጭ ሌላ ሰው የለም የሚል እነኚህ አመለካከቶች ወይንም የዓለምን ነገር መጎምጀት እጅግ አደገኛ የሚባሉ የኃጢአት መግቢያዎች ናቸው። አዳምና ሔዋን ከእግዚአብሔር መንግስት የተባረሩበት፣ ከኤደን ገነት የተባረሩበት፣ ከዛ ከምቹ ስፍራ፣ ከመልካም ስፍራ፣ የእግዚአብሔር ቃል ካለበት፣ የእግዚአብሔር መልካም መዓዛ ካለበት፣ ምቹ የጉልበት ስራ ሳይሆን እጅግ ደስተኛ ሆነው የሚንቀሳቀሱበት፣ የእግዚአብሔርን ድምፅ ከሚሰሙበት ህልውና የወጡት በእነኚህ በሶስት ነው። በሚታይ ነገር፣ በሚሰማና በሚበላ ነገር። አየህ፣ የምናየው ነገር በሙሉ መጎምጀት ነው። ከጎመጀ በኋላ ለማድረግ ነው የምትሄደው። ወይንም ለማሴሰል ሊሆን ይችላል፣ ለመዘሙት ሊሆን ይችላል፣ አብሮ ብዙ ነገሮችን ለማድረግ እንደገና በሚበላው ነገር እና በእነኚህ በሶስቱ ኃጢአት መንገዶች አዳምና ሔዋን ከእግዚአብሔር እንግዲህ ኤደን ገነት ተባረዋል መጽሐፍ ቅዱስ ላይ። ሲቀጥል ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 4 ላይ በእነኚህ በሶስቱ ፈተናዎች ተፈትነዋል። አንደኛ በሚበላው፣ እንደገና በሚታየውና በዝና ማለት ነው። አያችሁ። ቀጥሎ ዮሐንስ መልእክት ምዕራፍ 2 ላይ ደግሞ ሲናገር ዓለምንና በዓለም ውስጥ ያለውን ነገር ምን አትበሉ፣ አትውደዱ ይለዋል። ዓለምንና በዓለም ውስጥ ያለውን ነገር ምን አትበሉ፣ አትውደዱ ካለ በኋላ በዓለም ውስጥ ያለው ነገር ይላል የዓይን አምሮት ነው ይላል። አየህ፣ የገንዘብ ደግሞ ምንድን ነው እሱ ይላል፣ ይሄ ምኞት፣ ገንዘብን መውደድ፣ ይሄ ምኞቱ። ሲቀጥል ደግሞ ምንድን ነው ያለው? የዚህን ዓለም ክብር። እነዚህ ሶስት ነገሮች በጣም አደገኞች ናቸው። ዛሬ ከነሱ መካከል እንግዲህ ላወራችሁ የፈለኩት ነገር እኔ ከጋብቻ ጋር በተገናኘ ነው። መጽሐፍ ቅዱስ ሲናገር ጋብቻ በሁሉም ዘንድ ክቡር ይሁን ይላል እና ለእግዚአብሔር ቃል ወይንም ለእግዚአብሔር ይሄ የእግዚአብሔር ቃል ክብር አንድ ሰው ካልሰጠ ለእግዚአብሔር ክብር አልሰጠም ማለት ነው። ለቃሉ ታማኝ ካልሆነ ለእግዚአብሔር ታማኝ አልሆነም ማለት ነው። ዛሬ ብዙዎች ማለት ነው እሱ የጋብቻን ትርጉም ባለማወቅ በጣም አደገኛ ህይወት ውስጥ ያሉ ሰዎች አሉ። በ church ናቸው፣ በእግዚአብሔር ቤት ናቸው። ነገር ግን ባለማወቅ በዓለም ውስጥ እንዳሉ ግን ማንም ሰው ሳይነግራቸው እየሄዱ ያሉ ሰዎች በርካታ ሰዎች አሉ። በነገራችን ላይ ጋብቻ ማለት ቀለበት መደራረግ ነው እንዴ? እንደዛ ብሎ ያስተምራል መጽሐፍ ቅዱስ። ጋብቻ ማለት አንድ ሴት ልጅ ከአንድ ወንድ ልጅ ጋር ሻማ አብሮ ሲያበሩ ማለት ነው church ውስጥ። እንደዛ ብሎ የሚያስብ ሰው ካለ በጣም ስህተት ነው። በጣም ስህተት ነው። ይሄን በጣም ልቃወም በጣም ፈልጋለሁ። ምክንያቱም የእግዚአብሔር ቃል አይደለም፣ ወይንም የእግዚአብሔር መንፈስ የሚያስተምረን ቃል አይደለም። እንግዲህ ጋብቻ ማለት 80 ስንፈራረም አይደለም። መጽሐፍ ቅዱስ ላይ ጋብቻ የሚለው፣ መጽሐፍ ቅዱስ ጋብቻን የሚለው ሁለቱ ሰዎች ሻማ ሲያበሩ አይደለም። ጋብቻ ሁለቱ ሰዎች ቀለበት ሲደራረጉ ነው ማለት አይደለም። እንደዛ ተጋቡ አይባልም። አይ፣ አንድ ሴት ልጅ ከአንድ ወንድ ልጅ ጋር ቀለበት ሲያደርግላት አልተጋቡም። ለሰው ተጋብቶ ሊሆን ይችላል፣ በእግዚአብሔር ፊት ግን አልተጋቡም። ጋብቻ ማለት ትርጉሙ እንደዛ አይደለም። Bible ስለሚናገር እኔ ከመጽሐፍ ውጭ ልናገራችሁ አልችልም። ምክንያቱም በዮሐንስ ራእይ ምዕራፍ የመጨረሻው ምዕራፍ 22 ላይ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። በዚህ መጽሐፍ የተጻፉትን መቅሰፍቶች እግዚአብሔር ምን ያደርግበታል? ይጨምርበታል። በቃሉ ላይ፣ በእነኚህ መጽሐፍ ቅዱስ ቃል ላይ የሚጨምር ሰው ካለ እግዚአብሔር በመጽሐፍ ውስጥ ያለውን እርግማን፣ በመጽሐፍ ውስጥ ያለውን በሽታ፣ በመጽሐፍ ውስጥ ያለውን ኃጢአት፣ በመጽሐፍ ውስጥ ያለውን ቁጣ፣ በመጽሐፍ ቅዱስ ከፍጥረት እስከ ዮሐንስ ራእይ ያለውን እጅግ አደገኛ እርግማን በዛ ሰው ላይ ምን ያደርጋል? ይጨምርበታል ይላል። በዚህ ቃል ላይ፣ በዚህ መጽሐፍ ቅዱስ ላይ የሚጨምር ሰው ካለ፣ ከእግዚአብሔር ቃል ውጪ ሰውን ደስ ለማሰኘት ብሎ፣ ህዝቡን ለማስደመም ብሎ የሚጨምር ሰው ካለ እግዚአብሔር የዚህ መጽሐፍ ቅዱስ ያለበትን እርግማን በሙሉ እንደሚጨምርበት፣ እንደገና ከእግዚአብሔር ቃል ደግሞ የሚያጎድል ካለ እግዚአብሔር እድሉን ከእግዚአብሔር መንግስት ወይንም ከእግዚአብሔር ሰማይ ከኢየሩሳሌም ከጽዮን እንደሚያጎልበት መጽሐፍ ቅዱስ በጣም ይናገራል። ስለዚህ በጣም ጥንቃቄ እንድታደርጉ በዚህ አጋጣሚ እነግራችኋለሁ። በእግዚአብሔር ቃል ያልተናገረውን፣ የእግዚአብሔር ቃል የማይለውን ነገር የምትሉ ሰዎች፣ የእግዚአብሔር ቃል የማይናገረውን ነገር ፈልስፋችሁ የምታስተምሩ ሰዎች ካላችሁ በጣም ስህተት ነው እና መመለስ መቻል አለብን። ጌታ ኢየሱስ ይርዳን። ስለዚህ ብዙ ሰዎች እንደዛ ብሎ ስለሚያስተምሩ ነው። ጋብቻ ማለት ቀለበት መደራረግ ነው ብሎ የሚያስተምሩ ሰዎች አሉ። እናንተ ተጋባችሁ የሚባለው እንግዲህ 80 ስትፈራረሙ ነው የሚሉ ሰዎች አሉ። በእርግጥ በዓለም ትምህርት ውስጥ እንደዛ ሊኖር ይችላል፣ ግን በእግዚአብሔር መንፈስ ዓለም ላይ ትምህርት እንደዛ ጋብቻ የለም። እስኪ ጋብቻ ትርጉሙን ልንገራችሁ። ጋብቻ መጽሐፍ ቅዱስ ያላችሁ ሰዎች በተለይ ዘፍጥረት ምዕራፍ 2 ቁጥር 24 ላይ እንዲህ ይላል። ስለዚህ ሰው አባቱንና እናቱን ይተዋል። በደንብ አድርጋችሁ ስሙኝ። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ስለዚህ ሰው አባቱንና እናቱን ምን ያደርጋል? ይተዋል። በጣም ነው የሚገርመው። ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል። አሁን በደንብ ስሙኝ። በሚስቱም ምን ያደርጋል? ይጣበቃል፣ ወይም በሚስቱም ይጣበቃል። ሰው እናቱንም አባቱንም ይተዋል። ሴትዮዋም እናቷን አባቷን ትተዋለች። ሰውየውም እናት አባቱን ከተወ በኋላ ሁለቱ አንድ ስጋ ይሆናሉ፣ ወይንም በሚስቱ ይጣበቃል ይላል። ይሄ ደግሞ ይላል፣ ይሄ ደግሞ ታላቅ ሚስጥር ነው ይላል። አዳምና ሚስቱም ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበሩ ይላል። ይህንን ቃል ወስዳችሁ ኤፌሶን ላይ ስታነቡት ይጣበቃሉ የሚለውን ቃል ይተባበራሉ ይለዋል፣ መተባበር ይለዋል። እና ጋብቻ ማለት በመጽሐፍ ቅዱስ እይታ ጋብቻ ማለት በቀላሉ ማለት ነው፣ ጋብቻ ማለት አንድ ሴት ልጅ ከአንድ ወንድ ልጅ ጋር አንሶላ ሲጋፈፍ ማለት ነው። አቤት፣ ሰው ሳያቅ፣ መንደር ሳያቅ፣ ቀበሌ ሳያቅ፣ church ላይ ምንም ነገር ሳያውቁ፣ መሪዎች ሳያውቁ፣ ያንተ ቤተሰቦች ሳያውቁ፣ የእሷ ቤተሰቦች ሳይማሩ ሳያውቁ፣ ነገር ግን አንድ ሴት ከአንድ ወንድ ጋር አብረው ከተኙ፣ ግልጽ አድርገው sexual intercourse ካደረጉ፣ የግብረ ስጋ ግንኙነት ከፈጸሙ automatically ጋብቻ ተፈጽሟል። መጽሐፍ ቅዱስ ላይ ጋብቻ ተፈጽሟል። ሰው ላያቅ ይችላል፣ መንግስት ላያቅ ይችላል፣ ቤተሰብ ላያቅ ይችላል።
አቤት፣ የእሷ ቤተሰብ የእሱ ቤተሰብ information awareness ላይኖራቸው ይችላል። በላይ በሰማይ በእግዚአብሔር መንግስት ግን ሴትዮዋና ሰውየው ጋብቻ ውስጥ ግን ገብተዋል። ለምን? ሁለቱም አንድ ስጋ የሚሆኑበት ሚስጥር ያ ሚስጥር ነው። ሰው ከእናትና ከአባት ተለይቶ አንድ ስጋ እንዴት ነው የሚሆነው ሲባል በቀለበት አይደለም። በቀለበት መቼም አንድ ስጋ አንሆንም። ለምሳሌ ሁለት ጣውላዎችን ወስጄ፣ ሁለት ጣውላ ወስጄ በኮላ፣ አንዱን ጣውላ በኮላ ወይንም በሙጫ ቀብቼ አጣብቂያቸው ከዛሬ ጀምሮ አንድ ናቸው ብዬ ባጣብቃቸው ሙጫው መካከላቸው ስላለ ተጣብቆ ሊሆን ይችላል፣ ግን አንድ አይደሉም። ሁለት አንድ አይነት የሆኑ ሰዎች ወይንም ሁለት አንድ አይነት የሆኑ ጣውላዎች ሊሆን ይችላል። ሙጫው እስካለ ድረስ ነው አንድ ላይ የሚጣበቁት። በጣም ነው የሚገርመው። ሙጫው በሆነ ሙቀት ወይንም በሆነ እሳት፣ በሆነ ብቻ በሆነ ሙቀት ነገር ግን ሊቀልጥና ሙጫው በለቀቀ ሰዓት ግን ሁለቱም ጣውላ ይለያያሉ። አንድ ስጋ አልሆኑም። አብረው ናቸው፣ ነገር ግን አልተዋሃዱም። አብረው ናቸው፣ ተጣብቀዋል፣ አንድነት አላቸው ይመስላሉ በውጪ፣ ግን በውስጣቸው በጣም ይገፋፋሉ። ምክንያቱም መሃላቸው ሌላ ነገር ስለገባ። ሴትና ወንድ ልጅ አንድ ስጋ የሚሆኑበት በቀለበት አይደለም። ሴትና ወንድ በፍጹም በሰማንያ አንድ ስጋ አይሆኑም። ሴትና ወንድ ልጅ ተጋቡ ወይንም አንድ ስጋ ናቸው። እንግዲህ እግዚአብሔር ያጣመረውን ሰው አይለየውም መባል ያለበት ሴትየዋና ሰውየው በግብረ ስጋ ግንኙነት አንድ ሲሆኑ ነው ጋብቻ ተፈጸመ የሚባለው። ስለዚህ መጽሐፍ ቅዱስ ላይ ጋብቻ ማለት የሴትና የወንድ ልጅ አብሮ ውህደት ነው። የስጋ ውህደት፣ የነፍስና የመንፈስ ውህደት ነው። ስለዚህ ጋብቻ ማለት ባጭሩ አንድ ሴት ልጅ ከአንድ ወንድ ልጅ ጋር ተኛ ማለት፣ አንድ ሴት ልጅ ከሆነ ወንድ ልጅ ጋር ተኙ ማለት ዝሙት ብቻ አይደለም፣ ኃጢአት ብቻ አይደለም፣ የሆነ ሴሰኝነት ብቻ አይደለም። ጋብቻ ነው የተፈጸመው፣ አንድ ስጋ ነው የሆኑት። እስኪ መጽሐፍ ቅዱስ ደግሞ ይህንን ቃል የሚያበረታታላችሁን አንድ ቃል ልንገራችሁና በሚቀጥለው ክፍለ ጊዜ በጣም ረጅሙን የእግዚአብሔርን ሐሳብ ይዤላችሁ በጣም ብቀርብ ደስ ይለኛል። በተለይ በአንደኛ ቆሮንቶስ ያላ፣ እስቲ መጽሐፍ ቅዱስ ያላችሁ ሰዎች በአንደኛ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 5 ላይ ወይንም ደግሞ ምዕራፍ 6 ላይ በጣም እጅግ አስገራሚ የሆነ የእግዚአብሔር ቃል አለ። እሺ፣ ምዕራፍ 6 ከቁጥር 15 ጀምሮ ይላል፣ ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን ይላል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ስጋችሁ ይላል። ይሄ ስጋ፣ ይሄ ማደሪያችሁ የእግዚአብሔር ምን ብልቶች እንደሆኑ ወይንም የክርስቶስ ብልቶች እንደሆኑ አታውቁምን ይላል። እንግዲህ የክርስቶስን ብልት፣ ይሄ ስጋችን የመንፈስ ቅዱስ ቤተ መቅደስ ነው፣ የመንፈስ ቅዱስ ማደሪያ ነው ካልን፣ ይህንን የእግዚአብሔርን የመንፈስ ቅዱስ ማደሪያ ይላል መጽሐፉ ሲናገር፣ ይህንን የሆነውን ማደሪያ ከአንድ ከጋለሞታ ሴት ጋር ሄጄ እንግዲህ አብሬው ልተኛበት ይላል። በጣም እኮ ነው የሚገርመው። ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን ይላል። No, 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 no፣ አይገባም ካለ በኋላ ወይስ ከጋለሞታ ጋር የሚተባበር አንድ ስጋ አይሆንምን? ይኸውላችሁ፣ ከጋለሞታ ጋር የሚተባበር አንድ ስጋ አይሆንምን? ይሄ ስጋ የእግዚአብሔር ስጋ ነው። ይሄ ስጋ የኔ ስጋ አይደለም፣ የእግዚአብሔር የመንፈስ ቅዱስ ማደሪያ ነው፣ የቤተ መቅደስ ነው፣ የእግዚአብሔር መንፈስ ማደሪያ ነው ብለን ካልን፣ መጽሐፍ ቅዱስ እንደዛ ካስተማረን፣ ይህንን ስጋ ወስጄ ከአንድ ከጋለሞታ ሴት ጋር ባደርገው፣ አብሬ ብተኛ መተባበር ነው የሚሆነው፣ ዝሙት ብቻ አይደለም። አንድ ስጋ አይሆኑምን ይላል። ቀጥሎ አንብቡት። ሁለቱም አንድ ስጋ ይሆናሉ ተብሏልና። መቼ ነው የተባለው? የዛሬ ስንት ሺህ ዓመት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሴትና ወንድ አብረው ሲተኙ ነው አንድ ስጋ የሚሆኑት ወይንም ሲተባበሩ አንድ አካል ይሆናሉ ተብሏልና ይላል አንደኛ ቆሮንቶስ ምዕራፍ 5 ላይ፣ ምዕራፍ 6 ላይ። ስለዚህ ጋብቻ ማለት የሴትና የወንድ ልጅ የግብረ ስጋ ግንኙነት ነው። ስለዚህ በዓለማችን ላይ ዛሬ በርካታ ሰዎች ማለት ነው እሱ በስጋቸው ሄደው ባያደርጉ ይላል መጽሐፍ ቅዱስ። በብሉይ ኪዳን ዘመን አንድ ሰው ዝሙት ሰራ የሚባለው ከአንድ ሴት ልጅ ጋር ሲያመነዝር ከተገኘ ነው። Sexual intercourse ሲያደርግ ከተገኘ በብሉይ ኪዳን ዘመን አንድ ሰው ዝሙት ሰርቷልና አመንዝሯልና ተወግሮ መገደል አለበት በብሉይ ኪዳን ዘመን። በአዲስ ኪዳን ዘመን ግን መጽሐፍ ቅዱስ ሲናገር ወደ ሴትም ያየ ይላል፣ በልቡም ደግሞ የተመኘ ምን ብሏል? አመንዝሯል። በዓይኑ ያየ በልቡ ደግሞ ምን ያለ የተመኘ ሰው ከዛች ሴት ጋር ወይንም ከዛ ወንድ ጋር አመንዝራለች ወይንም ደግሞ አመንዝሯል። የትኛው ይከብዳል? አዲስ ኪዳኑ ይከብዳል። ጌታ ኢየሱስ የተናገረው ቃል ይከብዳል። ስለ ጋብቻ ትርጉም የተናገረው ጌታ ኢየሱስ ከብሉይ ኪዳኑ እጅግ በጣም ይከብዳል። በብሉይ ኪዳን ዘመን አንድ ሰው ዝሙት ሰራ የሚባለው ወይንም ከጋብቻ ውጭ አመነዘረ የሚባለው እንዴት ነው? ሄዶ ከሴትዮዋ ጋር normal በስጋው ሲሰራ ነው። በስጋው አብሮ ሲተኛ፣ ከእሷ ጋር sexual intercourse ሲፈጽም automatically ዝሙት ሰርቷልና ምስክር ከተገኘ፣ ሁለት ሶስት ሰው ከተገኘበት ምን ይደረጋል? ይገደላል። በአዲስ ኪዳን ግን መጽሐፍ ቅዱስ ሲናገር ጌታ ኢየሱስ በአዲስ ኪዳን አለ፣ እኔ የምላችሁ ደግሞ ስሙ አለ። በአዲስ ኪዳን አንድ ሰው አመነዘረ የሚባለው በዓይኑ አይቶ በልቡ ከተመኘ፣ ያችን ሴት በልቡ ካሻት፣ በልቡ ካሰባት፣ በአይምሮ ከተመላለሰች automatically ምን ብሏል? አብሮ ተኝተዋል አለ። ለጋብቻ ሄዶ መጠየቅ ሌላ ነው። ነገር ግን በልቡ እሷን ማሰብ ወይንም ደግሞ ምን ማለት ነው? በዓይኑ አይቶ በልቡ ከተመኛት፣ አየ ከእሷ ጋር እንዲህ ይሄንን ሴክስ ባድርግ፣ ይሄንን አብሬ ብተኛ፣ ከእሷ ጋር እንደዚህ ብሳሳም ብሎ ካሰበ automatically ፈጽሞታል ይላል። ሰው አላወቀውም፣ መንደር አልሰማውም። ከሴትየዋ ጋር አብሮ በሀሳቡ እንደተኛ ማንም አያውቅም። በጣም አደገኛ ነው። ስለዚህ በዚህ ዘመን ላይ ብዙ ሰዎች ዝሙት የሰሩ ብቻ ነው የሚመስላቸው። ዛሬ እኛ በሰው ላይ የምንፈርድ ሰዎች በጣም ጥንቃቄ ማድረግ አለብን። ጌታ ኢየሱስ ይርዳ። ዛሬ አንድ ሴትና አንድ ወንድ ልጅ ዝሙት ሰሩ ከተባለ መድረክ ላይ ወጥተን፣ በእርግጥ ቤተክርስቲያን ላይ ይቀጣሉ፣ አግባብ ነው፣ ይቀጣሉ፣ መቀጣትም አለባቸው። ነገር ግን ሰውየው በአካል ነው ሄዶ የሰራው። ሴትየዋን አንገቷን አቅፎ ይዟት ሄዶ የሆነ ቤርግ የሆነ ሆቴል አብሮ ተኝተው ሊሆን ይችላል። በስጋ ስላገኙት ነው ያን ሰው ላይ ፍርድ የፈረዱበት። ዛሬ በስጋ አንድ ሰው ወድቆ ብናገኝ ብዙ ሰዎች ለፍርድ ይሮጣሉ። ብዙ ሰዎች፣ ብዙ አገልጋዮች፣ ብዙ ሚዲያዎች፣ አይ በየፌስቡኩ በየምናምኑ እንትና ከእንትና ጋር ተኛ ተብሎ በጣም ስም ሲጠፋ ሰምታችሁ ይሆናል፣ ታቁም ይሆናል። ነገር ግን በስጋ ያልሆነ ግን በአእምሮና በልቡ ስንት ሰው ያገባ ሰው አለ። ስንት ሰው አግብቶ የፈታ ሰው አለ። በዚህ ቃል መሰረት ብዙ ሰው ጋብቻ ውስጥ አለ። ከአንድ ከሶስት ያለፈ ጋብቻ የመሰረተ people በጣም በዝቷል። እግዚአብሔር ደግሞ ይህን አይፈልግም። እግዚአብሔር ደግሞ የሚያመነዝረውን ሰው አመንዛሪ የእግዚአብሔር መንግስት እንደማይገባ ይናገራል። አቤት፣ የእግዚአብሔርን ቃል የማይፈጽም ሰው የእግዚአብሔር መንግስት እንደማይገባ መጽሐፍ ቅዱስ በጣም ይናገራል። ስለዚህ ጋብቻ ማለት ሰው እንደሚያወራው ድግስ ደግሰን ቤተክርስቲያን መሪዎች አውቀው ከዛ በፊት ያለው ህይወት ገና ሳይታይ ማለት ነው የምናደርገው ነገር የሚመስላችሁ ሰዎች ካለ በጣም ስህተት ነው። ስለዚህ በጣም be careful። ምናልባት በዚህ ነገር ውስጥ ያላችሁ፣ ትናንትና ዝሙት ብቻ ይመሰላችሁ፣ የሆነ በቃ ረክሻለሁ ብላችሁ ብቻ አስባችሁም ከሆነ በጣም ስህተት ነው። ነገሩ ከዛ ያለፈ ነው። ስለዚህ ጋብቻ ማለት የጋብቻ የስሜትና የፍላጎት ውህደት፣ የ sexual intercourse ውህደት ስለሆነ በዚህ እርግማን ስር ምናልባት ያላችሁ ሰዎች በንስሐ ተመልሳችሁ ይህን እርግማን ከእናንተ ላይ መስበር አለባችሁ። ስለዚህ በጋብቻ ላይ ጋብቻ፣ በጋብቻ ላይ ጋብቻ፣ በትዳር ላይ ትዳር የሚደርቡ ሰዎች አሉ። እንደ ልብስ እንደ ካልሲ የሚደርቡ ሰዎች አሉ። ዛሬ ከእሷ ጋር ወድቀው ሊሆን ይችላል። ከእሷ ጋር sexual intercourse አድርገው ሊሆን ይችላል። በሚቀጥለው ሰዓት ከሌላ ሰው ጋር ሲያደርጉ እችኛዋን እንዳገቧት አላወቁም በመንፈስ ዓለም ላይ። ከዛችኛዋ ሴትዮ ጋር ደግሞ ሌላ ጋብቻ አይደለም፣ ሌላ እሷን ማመንዘር ነው። ሴትዮዋን አመንዛሪ ማድረግ፣ እሱም ደግሞ እንዲያመነዝር ክፍተት መፍጠር ነው። ስለዚህ ጋብቻ ትርጉሙ የሴትና የወንድ ልጅ ውህደት ነው። ጋብቻ ማለት በመጽሐፍ ቅዱስ ላይ ሴትና ወንድ አብረው ሲተኙ ወይንም ደግሞ የግብረ ስጋ ግንኙነት ሲያደርጉ ስጋቸው አንድ ይሆናል ወይንም ይተባበራሉ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ የክርስቶስን ስጋ ይላል የእግዚአብሔር ቤተ መቅደስ እንደሆነ ሁላችንም እናውቃለን። ይሄ አንደኛ ቆሮንቶስ ምዕራፍ 3 ላይ ስጋችሁ የእግዚአብሔር ቤተ መቅደስ ነው ተብሎናል። ስለዚህ የእግዚአብሔርን ቤተ መቅደስ የሆነውን ስጋ ወስጄ፣ የሚገርማችሁ ነገር አይኔን ጨፍኜ ከሆነች ጋለሞታ ጋር ሄጄ ብተኛ ዝሙት አይደለም፣ ይሄ አመንዛሪነት አይደለም። ከዛ ያለፈ ትዳር ተመሰረተ። የዛን ቀን ጋብቻ ተመሰረተ፣ marriage ተመሰረተ። ሰው ላያውቅ ይችላል፣ ግን ምክንያቱም ከሴትየዋ ጋር የሚተባበር አንድ ስጋ ይሆናል ተብሏል። ስለዚህ መተባበር ላይ ነው ያለው ጋብቻ ትርጉሙ ማለት ነው። እግዚአብሔር ይርዳን። ስለዚህ ዛሬ ላሳያችሁ የፈለግኩበት means ምንድን ነው? ጋብቻ እንግዲህ በሁሉም ዘንድ ክቡር ይሁን መኝታም ንጹሕ ይሁን ብሎ ሲናገር ዕብራውያን ምዕራፍ 13 ላይ ጋብቻ ክቡር መሆን አለበት። ጋብቻ በነገራችን ላይ በጴንጤዎች ብቻ ዘንድ ሳይሆን በዓለም ዙሪያ ነው የሚለው። በየትኛውም ስጋ የለበሰ ሁሉ ላይ፣ በሙስሊም ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል። በየትኛውም ሰዎች ዘንድ ላይ ጋብቻ ክቡር መሆን አለበት። ጌታ ኢየሱስ ጸጋውን ያብዛልን። አሜን። እኔንም እናንተንም እግዚአብሔር ይርዳል። አንዳንዴ miss በማድረግ የእግዚአብሔርን ቃል ባለማወቅ ብዙ የሳትናቸው ነገሮች አሉ። ከዛ ነገር ሁሉ ለማምለጥ ጌታ ኢየሱስ ዛሬ ብቃት እንዲሆነን እኔ ጸሎቴ ነው። አሜን። በጣም የሳትናቸው፣ ያበላሸናቸው፣ ያጠፋናቸው፣ በጣም በስተት ባለማወቅ ያበላሸናቸው፣ የመሰረትናቸው፣ የፈታናቸው፣ ያሳዘንናቸው፣ የሰበርናቸው ልቦች አሉ። ከዚህ አንጻር መመለስ እንድንችል ጌታ ኢየሱስ ክርስቶስ ጸጋውን ያብዛልን። ስለዚህ ይህንን ቃል ያላከበረ ሰው እግዚአብሔርን አላከበረምና እግዚአብሔር ፍርዱን በሱ ላይ ያደርጋል።
የእግዚአብሔርን ቃል ሰምቶ ያልፈጸመ ሰው ፍርድ አለበት። የእግዚአብሔርን ቃል ያላደረገ ሰው ፍርድ አለበት። የእግዚአብሔርን ቃል ያልፈጸመ ሰው ፍርድ አለበት። ስለዚህ ጌታን መውደድ ማለት በአፍ መናገር ሳይሆን ቃሉን ምን ማድረግ ነው? መፈጸም ነው። ማንም የሚወደኝ ቢኖር አለ ትእዛዜን ይጠብቃል። የሚወደኝ ሰው ቢኖር tattoo ይነቀስ ቢል ኖሮ ሁላችንም እንነቀሳለን። "I love you Jesus" ብሎ የሚነቀሱ ሰዎች አሉ። እዚህ ጋር መስቀል የሚነቀሱ ሰዎች አሉ። እዚች ጋር መስቀል የሚነቀሱ ሰዎች፣ ደረታቸው ላይ መስቀል የሚነቀሱ ሰዎች አሉ። ማለት ከጀርባቸው ላይ። የእግዚአብሔርን ፍቅር የምንገልጠው በ tattoo ቢሆን ኖሮ ችግር የለውም። ግን የእግዚአብሔር ፍቅር የሚገለጠው በ tattoo በውጫዊ ነገር ሳይሆን በውስጥ ማንነት ነው። በውስጥ በመንፈሳዊ ቅኔ፣ በውስጥ ሰውነታችን ለእግዚአብሔር መስዋዕት ስናቀርብ፣ ስንቀደስለት፣ practice ስናደርገው እግዚአብሔርን መልመድ ይላል። እግዚአብሔርን መምሰል ራስን አስለምድ፣ exercise ይላል። የእግዚአብሔርን kingdom፣ የእግዚአብሔርን መለኮታዊ አጀንዳ ለመምሰል ራስን አስለምድ እና በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ ሲናገር እግዚአብሔርን መምሰል ራስን ማስለመድ በዚህ በእግዚአብሔር ቃል በእግዚአብሔር በመፈጸም በማድረግ በጾምና በብዙ አቅጣጫ እንጂ በውጫዊ ፌዝና በውጫዊ ቀልድ አይደለም። ስለዚህ ዛሬ በዚህ ትምህርት አንጻር ብዙ ሰዎች ከአራትና ከአምስት ጋብቻ በላይ ይዘዋል እና እግዚአብሔር ይህንን ነገር አይፈልገውም። እግዚአብሔር ፊት ይህንን ነገር ቶሎ ልታስወግዱ በጣም ያስፈልጋል። እግዚአብሔር ጋብቻ በጣም የሚያከብረው አንዱ ተቋም ነው። ስለዚህ እባካችሁ ወንድሞች፣ እናቶች፣ ከዚህ በፊት ምናልባት በዚህ ነገር ውስጥ ያለፋችሁ፣ ምናልባት ባለማወቅ ባለማስተዋል ብዙ ነገር ውስጥ የገባችሁ ሰዎች፣ ከሰው ጋር ግንኙነት ያላችሁ ወንዶች፣ ሴቶች፣ sexual intercourse ውስጥ የገባችሁ ሰዎች ካላችሁ ቶሎ በንስሐ ተመልሳችሁ በደሙ ታጥባችሁ የእግዚአብሔርን ይቅርታ መቀበል አለባችሁ። ያ ካልሆነ ግን እናንተ ያደረጋችሁት ነገር ዛሬም የእናንተን ነገር ቆልፎ ይዟል። በሚቀጥለው ደግሞ ከሌላ ሰው ጋር ሲጀምሩ ያ ሰው መልካም ትዳር ሳይሆን የሚሆንለት ሰውየው ሕይወት እንደሚረክስ፣ እንደሚበጠበጥ፣ የሴትዮዋም ሕይወት በጣም ከባድ እንደሚሆን መጽሐፍ ቅዱስ ይናገራል። ስለዚህ ጋብቻ ክቡር ይሁን መኝታውም ንጹሕ ይሁን ብሎ ሲባል አይምሯችን ሊታጠብ በጣም ያስፈልጋል። አይናችን መቀደስ አለበት፣ ልባችን መቀደስ አለበት። ስለዚህ ማንም ኤጲስቆጶስነትን ቢወድና ቢፈልግ የእግዚአብሔርን ቃል መልካም ስራ ይመኛል የሚለውን ቃል መጠበቅ አለበት እንደሚል ጢሞቴዎስ ላይ ይህንን ቃል ማድረግ አለባችሁ። አላብዛባችሁ። ጌታ ኢየሱስ ጌታ ነው። በጣም በዝቷል። በሚቀጥለው ክፍለ ጊዜ ማለት ነው ዋናው የሆነውን የእግዚአብሔርን ጋብቻ አብረን እንማራለን። እንግዲህ subscribe፣ like፣ share፣ comment ማድረጋችሁን አትርሱ። ያልገባችሁ ነገር ካለ ጠይቁን። ስለዚህ ጋብቻ ማለት ሴትና ወንድ አብሮ መተኛት ማለት ነው። ጋብቻ ማለት በእግዚአብሔር መንግስት ላይ ሁለቱም ይተባበራሉ የሚለው ቃል የሚፈጸመው ሁለቱም አንድ ስጋ የሚሆኑት በ sexual intercourse ነው። በዓለማችን ላይ ብዙ ሰዎች ከ10ና ከአምስት በላይ ሚስት አላቸው ማለት ነው። እግዚአብሔር ከዚህ ህይወት ነፃ ያውጣል። እግዚአብሔር አይምሯችን፣ ስጋችን፣ ነፍስ፣ መንፈሳችንን ይፈውስልን። በጣም ወዳችኋለሁ። በሚቀጥለው ክፍለ ጊዜ በሌላ ትምህርት አገኛችኋለሁ። ተባረኩልኝ። ሻሎም።